ከስፖርቱ ማህደር ይህን ጨዋታ እናስታውሳችሁ። ካይሮ ከዛሬ 5 ዓመት በፊት ከቀይ ቀበሮቹ ጋር ዋሊያዎቹ ወይም እነ አቡኪ ዛሬ አይደለም ድልን የጀመሩት በግብፃውያን ላይ። ከ5 ዓመት በፊት ትናንሾቹ ቀይ ቀበሮቹ የነ አቡበከር ናስር ስብስብ 3-1 በሆነ ውጤት አሸንፈው ካይሮ ላይ እጅ አሰጥተዋል። ግብጾችን ማሸነፍ ደም ውስጥ የተሰራቸው አቡኪ ዛሬ አይደለም ከብላቴናነቱ ጀምሮ ነው። ሰላም ሰላም ምርጦቼ፣ እንዴት ናችሁልኝ?
مهند لاشين، محمد ابراهيم واحمد عاطف.
ግብፃውያን በፖለቲካውም ሆነ በየትኛውም መድረክ ኢትዮጵያውያን አንገት መድፋት በጥብቅ ስለሚፈልጉት ሽንፈቱ አልተዋጠላቸውም። ማንን የገጠምነው? በኳሱ ረገድ ስንሄድ ብራዚልን ነው፣ ሲቲን ነው፣ ባርሴሎናን ነው? የተለያየ ነገር በሚዲያቸው ላይ ተብሏል። አብደዋል፣ አልተዋጠላቸውም። እኛ ግን ደማችን ይሰራል፣ ወኔያችን አለ ብሏል አቡበከር ናስር። ለሕዝባችን ምን እንደምንከፍለው እያሰብነው ነበረ ይላል አቡበከር ናስር የዋሊያዎቹ አጥቂ።
ኑሮ ያሰከረው ህብረተሰብ በሌላ በቃ በሃይማኖት በብሔር እርስ በርስ ሲገዳደል ስታይ በጣም የሚያሳዝነውና በጣም በቃ ግን የነበረን ፍቅር ማን እንደሆነ ራሱ አናውቅም። ያገባው ኦሮሞ ይሁን አማራ በቃ ኢትዮጵያዊ ነው። በቃ ስለ ሀገር ነው እንጂ እምነቱ ክርስትና ይሁን እስልምና ምንም እንትን የለም። በቃ እዛ ጋር የሄድንበት ዓላማ አሳክተናል።
አዎ ትክክል ነው። ዛሬ አይደለም ድል መንሳት የጀመረው ከቀይ ቀበሮቹ ጋር ወይም ደግሞ ከ17 ዓመት በታች የኢትዮጵያ ብሔራዊ ቡድን ጋር በመሆን በሀገራቸው ላይ በሜዳቸው ላይ በካይሮ ግብጾችን በጎሉ እኛ በሴራ ሳይሆን በተግባር ድል መንሳት እንደምንችል አቡበከር ናስር አሳይቶናል። ነገም ከነጎዲያም ይህን ህዝባችንን በኳሱ ረገድ መካስ እንፈልጋለን ሲል ተናግሯል አቡበከር ናስር። ብላቴናው አቡኪ እንዲህ ይላል፣ እዩ ተመልከቱልኝ። ግብፅ እድሜ ልኳን በሴሯ ስትጎትተን ነበረ። ልክ እንደ አማኑኤል ገብረ ሚካኤል ቁንጣ እዩልኝ፣ ተመልከቱ።
بص الحركة دي. بص بص اللقطة دي، حتى بص الحركة دي، بص الحركة دي، بص بص اللقطة دي، حتى بص الحركة دي.
المحمدي، عمر كمال، كريم حافظ، احمد رفعت، ابراهيم عادل، مهند لاشين، محمد ابراهيم واحمد عاطف دول.
አዎን ሁሌ በሴራ አንጎተትም፣ በተግባር እናሳያለን። በሴራ ለሚጎትቱን በተግባር እንመልሳለን። ቀጣይ ህዝባችን ምን እናቅድ ብለዋል ዋሊያዎቹ። ቀጣይ በካይሮ ላላቸው ጨዋታ ከወዲሁ ዝግጅታቸውን በሀሳብም በወኔም ጀምረዋል። ድል ለዋሊያዎቹ ይቅናን።